ቀኑ ሚካኤል ሲሆን፣ ቀኑ ገብርኤል ሲሆን፣ ታቦት ወጥቶ ሲነግስ በየአጥቢያ አብያተ ክርስቲያናቱ በየገዳማቱ ማለት ነው። ሁሉም ሰው ቅድመ ታቦት ቆሞ እንደው ሚካኤል አማልደኝ እያለ በዓለም ዙሪያ ይማጸናል። አይደለም? ሰው እግዚአብሔርን ይማጸናል፣ መላእክትን አማልዱኝ ይላል። አንድ ሚካኤል ስንት ቦታ ይበጠስላችሁ የሚሉ አሉ። ፍጡር ከሆነ እዚህም እዚያም እንዴት ይደርሳል በአንድ ሰዓት እንዲህ ስትለምኑት የሚል አይነት ጥያቄ ያላቸው ሰዎች አሉ። ጥቅስ አይደለም የጠቀሱት፣ logic ነው አይደለም? ስለዚህ በ logic ነው መመለስ ያለበት እና ቀላል ነው በጣም። አንደኛ የመላእክትን ተፈጥሮ ማወቅ ያስፈልጋል። መላእክት በቦታ ውስን ናቸው ማለት በአንድ ቤት ውስጥ በአንድ መንደር ውስጥ ብቻ ተወስነው ይቀራሉ ማለት አይደለም። አንድ መልአክ ዓለምን ሊሞላ ይችላል። በሌሎች ዓለማት ከሌለ ውስን ነው ማለት ነው አይደል? ይሄን ማወቅ አለብን። ስለዚህ እኛ የምናወራው ስለዚህች ዓለም አይደለም። ይሄ ዓለም ብርቃቸው አይደለም ነው አንዱ ይሄ ነው። ሁለተኛ በጣም ፈጣን ከመሆናቸው የተነሳ ሰይጣን እንኳን ምድሩን ሁሉ ዞርኳት ብለዋል መጽሐፈ ኢዮብ ምዕራፍ 1 ላይ። ሰይጣን እንኳን ከጸጋ የተገፈፈ የተዋረደ ሰይጣን እንኳን ከነ ክብራቸው ከነ ጸጋቸው ያሉ መላእክት ምድርን በቅጽበት መዞር ይችላሉ። ችግር የለባቸውም። ሁለተኛው ነጥብ ነው። ሶስተኛው ቴክኖሎጂን ያየ ሰው ይሄ ይገባዋል። በአንድ እንትን station ጣቢያ የሚተላለፉ ዝግጅቶች ይኖራሉ አይደለም? ከዛ በዓለም ዙሪያ live በአንድ ቅጽበት፣ በአንድ ወቅት፣ በአንድ ጊዜ በእያንዳንዱ ሰው ቤት ቴሌቪዥን መስኮት እናያለን ያን ዝግጅት አይደለም? በአንድ ጣቢያ አለ። ሰው የፈጠረው ይሄ ሳተላይት እንትን ይሄን አይነት ቦታ መድረስ ከቻለ በዚያ ቅጽበት ማለት ነው፣ እንዲህ አይነት መልእክት ማስተላለፍ ከተቻለ አንድ መልአክ ከአንድ ጣቢያ ያንሳል ችሎታው? እንደዛ እንደማለት ነው። ደግሞ አሉ networking የሚባል አለ። በዚህ በኮምፒውተር ቴክኖሎጂ በብዙ ሺህ የሚቆጠሩ ኮምፒውተሮች ተያይዘው ከአንድ server መረጃ ያገኛሉ። በዓለም ዙሪያ ማለት በቅጽበት መረጃ ይደርሳቸዋል። ስለዚህ አንድ መልአክ ነው ከአንድ server ያንሳል ወይ? ችሎታው፣ ፍጥነቱ፣ እግዚአብሔር የፈጠረው ሕያው ፍጥረት መልአከ እግዚአብሔር ከዚያ ያንሳል? እንዴት አድርገን ንቀን አይተናቸው ነው። ይሄን ደግሞ መጽሐፍ ቅዱሳዊ እናድርገው። መጽሐፍ ቅዱሳዊ ሲሆን ሁሉ ነገር መልካም ስለሆነ ምን ይላል? መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ ይላል። የእግዚአብሔር መልአክ ሲል ብዙ መላእክት ማለት ነው ወይስ አንድ መልአክ ነው? አንድ መልአክ ነው አይደል? የእግዚአብሔር መልአክ ይልና በሚፈሩት ሰዎች ዙሪያ ይሰፍራል ይላል። ሰፈረ የሚባለው ለሰራዊት ነው እንጂ ለአንድ ነገር ሰፈረ ይባላል? አያችሁ፣ መጽሐፍ ቅዱስ አነጋገሩ ጥበብ አለው የለውም? አንድ መልአክ ነው፣ በሚፈሩት ሰዎች ዙሪያ ይሰፍራል። እንዴት? እግዚአብሔር ያውቃል። እኛ ምን እናውቃለን ስለ መላእክት? እንዴት ነው የሚሰፍረው? እዚህ የሚፈራው ካለ፣ እዚያም የሚፈራው ካለ፣ እዚያም የሚፈራው ካለ አንድ መልአክ ይሰፍራል። እዚህም እዚያም እዚያም ይሰፍራል። እንዴት? እግዚአብሔር ነው የፈጠረው። የሚያውቀው እሱ ነው። እኛ አናውቅ። መላእክት በብዙ ቦታ ተገኝተው ሊሰሙን ይችላሉ። ይሄን ነው የምናውቀው። ይራዱናል፣ ያግዙናል፣ ያድኑናል። ይሄ እግዚአብሔር የሰጣቸው ችሎታ ነው። ተፈጥሯቸው ይሄ ነው። ስለዚህ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።